ይላል የሰራዊት ጌታ እግዚአብሔር። እነዚህ የተኞች ናቸው የሚያስጨንቁት፣ አንተም ስረቅ እኛም እንስረቅ የሚሉት። እርሱ ደግሞ ለሌቦቹ፣ ለሚሰርቁት፣ ለሚያጭበረብሩት፣ አገሪቱን ባዶ የሚያደርጉትን ለነሱ ስለማይመች ቦታ ስለማይሰጣቸው ኃላፊነት ተሰጥቷቸው እየሰሩ ከውጭም ከውስጥም በመሆን አብሮ በመሆን ከሱ ጋር አብሮ የሚሰሩ ይመስላሉ። ከሱ ጋር አብሮ የሚወጡ ይመስላሉ። ከሱ ጋር አብሮ የሚተባበሩ ለአንድ ዓላማና ለአንድ እቅድ የቆሙ ይመስላሉ። ግን ሹመት ከወሰዱ በኋላ የተሰጣቸውን ኃላፊነት ወደ ጎን በመተው ለግል ጥቅማቸው ለግል ዓላማቸው በመቆም ህዝቡ በዶክተር አብይ ላይ እንዲነሳ በማድረግ ስራ ላይ ናቸው ያሉት። ስለዚህ
ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ ገበያ የውጭ ምንዛሬ ወንጀል ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴያቸው እንዲታገድ መደረጉን የፋይናንስ ደህንነት አገልግሎት አስታወቀ። አገልግሎቱ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ በህገወጥ የውጭ ምንዛሬ ወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን ገልጿል። ኢትዮጵያ ድንበር ተሻጋሪ የገንዘብ ማስተላለፊያ ስርዓት የሚመራበት ህግና አሰራር ያላት ሀገር ናት ያለው መግለጫው፣ በማክሮ ኢኮኖሚ ማሻሻያው መሰረት መንግስት የውጭ ምንዛሬ በገበያ እንዲመራም በወሰደው እርምጃ የውጭ ምንዛሬ አቅርቦት በከፍተኛ ሁኔታ ማደጉን አንስቷል። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ ስለመሆኑ ያወሳው መግለጫው፣ በህገወጥ መንገድ የውጭ ምንዛሬ አገልግሎት ላይ የተሰማሩት ላይ ጠንካራ የህግ ተጠያቂነት የሚያስከትል ስለመሆኑም አስገንዝቧል። ከዚሁ ጋር በተያያዘ በወንጀል ድርጊቱ ላይ ተሰማርተው መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓትን እንዲጠቀም በመንግስት በኩል ማሳሰቢያ ሲሰጥ ስለመቆየቱ መግለጫው ለኢቢሲ በላከው ሀተታ ገልጿል። ሆኖም ግን አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሬ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው እንደነበርም ጠቁሟል አገልግሎቱም። በዚሁ መሰረት ክትትል ተደርጎ በተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ መደረጉን አገልግሎቱ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ አስታውቋል። ሌሎች በህገወጥ የውጭ ምንዛሬ ግብይት ወንጀል ድርጊት ላይ የተሰማሩ አካላት ላይ የሚደረገው ክትትልና የሚወሰደው ህጋዊ እርምጃ ተጠናክሮ የሚቀጥልም ይሆናል ብሏል በመግለጫውም። ይህ የወንጀል ድርጊት የሀገርን የፋይናንስ ስርዓት ጤናማነት በማወክ የማክሮ ኢኮኖሚውን ዓላማና ግቦች ከማደናቀፉም ባሻገር የሽብር ተግባራትን የሚያበረታታና ለሌሎች የፋይናንስ ወንጀሎች መስፋፋት ጭምር በር የሚከፍት በመሆኑ በዚህ ረገድ የሚወሰደው ህጋዊ እርምጃ ይበልጥ ተጠናክሮ እንደሚቀጥል አገልግሎት መስሪያ ቤቱ አስታውቋል።